የኢትዮጵያ ኤሌክትሪክ ኃይል ቅዳሜ ምሽት በመላው ኢትዮጵያ ኃይል ተቋርጦ የነበረው በኃይል ማስተላለፊያ መስመር ላይ ዛፍ በመውደቁ ነው አለ። በመላው ኢትዮጵያ ባሳለፍነው ቅዳሜ ምሽት ኃይል ተቋርጦ የነበረው ከታላቁ ህዳሴ ግድብ ደዴሳ ሆለታ በተዘረጋው ባለ 500 ኪሎ ቮልት ከፍተኛ የማስተላለፊያ መስመር ላይ ዛፍ በመውደቁ ነው ሲል በኢትዮጵያ ኤሌክትሪክ ኃይል የብሔራዊ ኃይል መቆጣጠሪያ ማዕከል አስታውቋል። በማዕከሉ የ real time operation ስራ አስኪያጅ አቶ ጉልላት እንግዳ እንዳስታወቁት፣ የከፍተኛ ኃይል ማስተላለፊያ መስመሮች ደህንነትን ለመጠበቅ እስከ 30 ሜትር ድረስ አካባቢውን ከዛፍ የማጽዳት ስራ ቢሰራም ለመስመሩ ደህንነት ማጽዳት ከተቻለ ውጪ የበቀሉ ትላልቅ ዛፎች ለኃይል መቋረጡ ምክንያት ሆነዋልም ብለዋል። በተከሰተው ችግር የታላቁ የኢትዮጵያ ህዳሴ ግድብ በአራት ዩኒቶች እያመነጨ የነበረውን 1300 ሜጋዋት ኃይል ወደ ሌሎች የኃይል ማመንጫዎች በመተላለፍ ምክንያት የኃይል ጭነቱ በ grid የኔትወርክ ስርዓት ላይ ከፍተኛ ችግር እንዲፈጠር መደረጉም ተነግሯል። የኃይል መቆጣጠሪያ ኔትወርኮች ህብረተሰቡ ከሚጠቀምባቸው ኔትወርኮች የተለያዩ መሆናቸውን የገለጹት አቶ ጉልላት፣ የተቋረጠው ኤሌክትሪክ በሳይበር ጥቃት አሊያም በውጫዊ ኃይል የተፈጸመ እንዳልሆነም አብራርተዋል። የኃይል መቆጣጠሪያው የኔትወርክ ስርዓት ከሳይበር ጥቃት ስጋት የጸዳ መሆኑን የጠቀሱት ስራ አስኪያጁ፣ መሰል ጥቃቶችን ለመከላከል የሚያስችል ጠንካራ ስራ መዘርጋቱንም ነው የተናገሩት። በመላ ሀገሪቱ ያለው የኃይል አቅርቦት ስርጭትን በአንድ ማዕከል ስር መቆጣጠር በሚያስችል የመረጃ ልውውጥ ስርዓት ታግዞ እየተሰራ እንደሚገኝም ገልጸዋል። የተቋረጠው ኃይል ወደ ነበረበት ለመመለስ በኃይል መቆጣጠሪያ ማዕከላት፣ በኃይል ማመንጫዎችና ማከፋፈያ ጣቢያዎች ከፍተኛ ርብርብ ሲደረግም እንደነበር ነው ያነሱት።